በወጣትነቱ የተቀጨ አንድ ድምፃዊን ዘመን ተሻጋሪ አሉ። ከታዲያስ አዲስ።
You live.
እያደመጣችሁ የምትገኙት ታዲያስ አዲስን ነው። እስከ ሌሊት 7 ሰዓት ድረስ አለን። ዶክተር አብይ ማንን ነው እንደዚህ ያሉት?
ያው እንግዲህ አቀንቃኝ ነው። በወጣትነቱ ነው የተቀጨው። በጣም የሚገርመው ባሳለፍነው ሳምንት የኪነ ጥበብ ሰዎችን ጠራ አድርገው በጽህፈት ቤታቸው አናግረዋል። ብዙ ድምፃውያኖች ሄደዋል። ከዝግጅቱ በኋላ አነጋጋሪ የሆኑት በተለይ ያልተጠሩ አካላት፣ ከዛ ውጭ ደግሞ ሄደው በር ላይ በነበረ ጭቅጭቅ የተመለሱ እንዲህ እንዲህ አይነት
አንዳንድ ችግሮች ነበሩ።
ከዛ ጎን ለጎን ግን ውስጥ ገብተን ግን ያለውን ነገር ስንቃኘው እኚህ ጠቅላይ ሚኒስትር ዶክተር አብይ በተለይ ለኪነ ጥበቡ ለሙዚቃው ዓለም በጣም ቀረብ ያሉ መሆናቸውን በጣም የሚገርምሽ በቅንብር ደረጃ እነ ካሙዝን እነ ኤልያስ መልካን ሁሉ ያውቃሉ።
ለኪነ ጥበብማ በጣም ቀረብ ያሉ እንደሆኑ ከዚህ በፊት ስናነሳቸው ነበር። ያው ከደራሲ ይስማዕከ ጋር በተያያዘና ለኪነ ጥበብ በጣም ይቀርባሉ።
እኔ ለዘፈኑ ግን አልመሰለኝም ነበር፣ ለድርሰቱ ብቻ ይመስላል። እውቀታቸው በጣም በአራቱም አቅጣጫ 360 አይነት ነገር እና አንዳንዴ የሆነ ጥግ ላይ ትቆሚና ለሌላው ነገር እሳቸው ግን detail ያውቁታል። ለምሳሌ ሙዚቃ ካሙዙ ጋር ቀብድ ተከፍሎ ስራው እየተሰራ በቃ ያለውን ነገር ሁሉ ያውቁታል። ከዛ ኤልያስ ጋር እንደሚካሄድ ሁሉ
እዛ አካባቢ ያሉ ሰዎች እዛ አካባቢ ያሉ ሰዎችንም ያው ስለሚያውቃቸው ቅርበት ስላላቸው።
ከዛ ጎን ለጎን እንግዲህ በጣም ስብሰባው ደስ ይል ነበረ። ከዛ ሲወጡ ሸዋንዳኝ ኃይሉ ያለው ነገር ምንድን ነው? ልክ እንደወጣው ስቱዲዮ ሂድ ሂድ አለኝ ለስራ።
ለምን?
ምክንያቱም እሳቸው ብዙ ነገር እያደረጉ
እኛ ቁጭ ብለናል
አይነት ነገር ነውና እሱ እንዳለው ነው inspired አደረጉኝ፣ በቃ አነሳሱኝ ለስራ እና ቀጥታ ወደ ስቱዲዮ ሂድ ሂድ ያለ ነው ያለው። ሚካኤል በላይን አልቻልኩም፣ ምክንያቱም በዚህ ደረጃ አልጠበቅኩም ነበር ስብሰባውን እና በጣም ሀገራቸውን የሚወዱ አድንቆ አድንቆ አልጨረሰም እና እንደው መጨረሻ
እኛን ያውቁናል። ቃላት ያጥራል እኮ አንዳንዴ የምትለው ነገር በቃ ይጠፋል።
ምንድን ነው ያለው ሚካኤል በላይነህ? የያዝኩት አንድ ትልቅ ነገር በተለይ በየትምህርት ቤቱ እየሄዳችሁ ወጣቶችን አነሳሱ፣ ትምህርት ቤቶችን ጎብኙ። እኔ በ7 ዓመቴ አጋሮ አረጋኸኝ ወራሽ መጥቶ ግንባሬን የሳመኝን ሁሌም አልረሳውም እና በዛ በትንሽነቴ እንደዛ አይነት ነገር በማግኘቴ በጣም በቃ አረጋኝ ረስቶት ሊሆን ይችላል አሉ። በዚህ አጋጣሚ እንደውም ገረመኝ እንዴ። እና ከዛ ጎን ለጎን እያወሩ አደራ ያሉት ነገር ምንድን ነው? እባካችሁ ዘፈን ስትሰሩ ለብ ለብ አይሁን፣ ወይም ደግሞ የኪነ ጥበብ ስራዎች ቲያትሮችን ስትሰሩ እኔ ለምሳሌ በድርሰቱ ዓለም የጸጋዬ ገብረመድህን አድናቂ ነኝ አሉ። ጸጋዬ ገብረመድህን አንድ ጥፋት ነው ያለበት አሉ። እኔ አዳራሹ ፍጥጥ አለ። ምን የሆነ የጸጋዬ ገብረመድህን ጥፋት ነው ብትይው አለ ጊዜው ተወለደ።
ቀድሞ።
አዎ። ስለዚህ የእሱን ግጥም ግን አሁን ስታነቡት አሁን የኖረ ነው የሚመስለው እና እንዲህ በቃ የዕለት የዕለቱን ሳይሆን ወደ አዎ፣ ስትሰሩ ኪነ ጥበቡ ላይ ፍቅርን፣ አንድነትን የሚሰብክ፣ ሰውን የሚያዋድድ፣ ለስራ የሚያነሳሳ፣ አገሩን እንዲወድ የሚያደርግ።
ዘመን ተሻጋሪ የሚባል። ይሄ በዩቲዩብ ብዙ ተመልካች አግኝቶ ሳንቲም ለማግኘት ሳይሆን ከ2 ወር በኋላ የማይደመጥ ሳይሆን በጣም ለረጅም ጊዜ የሚደመጥ።
እስኪ አሁን እንደው በወጣትነቱ ነው የተቀጨው ኬኔዲ መንገሻን ከእናንተ መሀል እና ዘፈኑን ብቻ ላስታውሳችኋሉና እንደው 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 የሆዴን የሚለውን ዘፈን የማያስታውሳለ ብለው ጠየቁ።
እውነት ነው።
እና አሁን ኬኔዲ መንገሻ አልፏል፣ ጥላሁን ገሰሰ የለም፣ ግን በስራዎቻቸው ሁሌም አሉና የዕለት የዕለቱን የምናስብ ከሆነ የምንሰራው ስራ ዛሬ ላይ ያበቃል። ግን ሁሌ ወይም ደግሞ ወደፊት መኖር ከፈለግን ግን የምንሰራው ስራ በሰል ያለ፣ ዘመን ተሻጋሪ የሆነ፣ ሕዝብና ሀገርን ማዕከል ያደረገ የሆነ የሚል ምክር ሰጡና ሲወጡ በአብዛኛው የኪነ ጥበብ ሰዎች ብዙዎቹ ወደ ስቱዲዮ ሄደዋል።
ተሰማቸው። ተሰማቸው። ይሄኔ
ስደውል አይነሳም ስልካቸው፣ ሁሉም ስቱዲዮ ናቸው። ምን እንዳሏቸው እንጃ።
ዘመን ተሻጋሪ የሆነ ስራ፣ በጣም በሰል ያለ ስራ ለመስራት ምንድን ነው ማድረግ ያለብን ብለው እያሰቡ ይመስለኛል። በቃ
አዎ፣ ቁጭ ብለው ምንድን ነው ለብ ለቡ ይህ በቃ እስኪ ገባ ያለ አሁን በክትፎ አንቺ አሁን የሚገባሽ በምግብ ስለሆነ ነው። ብዙ ጊዜ ለብ ለብ በቃሽ።
ገበያ ላይ ይሁን እሳቸው እያሉ ያሉትና በጣም በሚገርም ሁኔታ እንግዲህ ዶክተር አብይ በወጣትነቱ የተቀጨውን ወጣቱን ድምፃዊ ኬኔዲ መንገሻን በስራው አስበዋል። ብዙዎችም እንግዲህ ምክራቸውን ተቀብለው የተገብሩታል ተስፋ
የቤት ስራ ሆኖባቸዋል ይመስለኛል። እንግዲህ በደንብ አስበው ጥልቅ ያለ ስራ ለመስራት ያስባሉ።
ስለ ኬኔዲ መንገሻ ካወራን አይቀር ዲጄ ናቲ እንደው እንደው የሆዴን ልጋብዛችሁ እያለ ነው። ይህንን ስራ አድምጠን እንመለሳለን። ፕሮግራሙ ታዲያስ አዲስ ነው፣ የሚቆየው እስከ ሌሊት 7 ነው። ከዜማ ግብዣው በፊት ግን ሰበር የውጤት ለውጥ ስላለ ነው። ምንድን ነው የማየው ታዴ?
ካቫኒ ኡራጋይን ቀዳሚ ማድረግ ችሏል። ፖርቹጋሎችም ወደ ግብ ክልል ሄደው ነበረ፣ ግን ካቫኒ በቀኝ መስመር በኩል ላይ ሙሉ በሙሉ turn አድርጎ ነው በቀኝ እግሩ የመታት ኳስ። ምናልባትም የካቫኒ ወይ ደግሞ ከዚህ ቀደም የሄነሪን ግቦች የሚያስታውሱ ኳስ አፍቃሪያን ካሉ ልክ እንደሱ አይነት ኳስ ነች። ኡራጋይን 2-1 ቀዳሚ ማድረግ ችሏል። በስቴዲየም ውስጥ የሚገኙት የኡራጋይ ደጋፊዎች አሁን ቦታውን ከፖርቹጋል ደጋፊዎች ተቀብለው ጭፈራ ላይ ናቸው ያሉት።
Wow፣ ኡፍ፣ ደስ ብሎኛል። ለምን እንደሆነ አላውቅም። ይህ ደስታ ቀጣይ እንዲሆን በመመኘት ቀደም ሲል ያስተዋወቅነውን ዜማ ታደምጣላችሁ። በያላችሁበት ጥሩ ጊዜ ነው የምንመኘው። ኡራጓይ 2 ፖርቹጋል 1፣ 63ኛው ደቂቃ ላይ ይገኛል። ፍልሚያው ቀጥሏል።